ሰላም የሻማ አካዳሚ ተማሪዎች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። እንግዲህ በባለፈው ትምህርታችን አማርኛን አጀማመሩንና እንዲሁም ደግሞ በቀደመ ሰዓት እንዴት እንደተጀመረና ስር መሰረቱ አመጣጡ በተወሰነ መልኩ በዩቲዩብ ትምህርት ግንዛቤ ለመስጠት ክፍል አንድን ሰርቼላችኋለሁ። ዛሬ ደግሞ በክፍል ሁለት ከባለፈው ትምህርት የቀጠለ ፊደላትን ማወቅ ምን እንደሆነ እንዲሁም ደግሞ መሰረታዊ አድርጌ የፊደልን ድምፅና ቅርጽን መሰረታዊ አድርጌ እንደማስተምራችሁ እንዲሁም ደግሞ በተወሰነ መልኩ ግንዛቤ እንደምሰጣችሁ ቃል ገብቼላችኋለሁ። እሱን መሰረት በማድረግ ዛሬ ከባለፈው ትምህርት የቀጠለ ፊደላትን ማወቅ የሚለው specially በተለይ በተለይ ፊደላትን ትኩረት ያደረገ፣ ያም ማለት እኛ በጣም ትልልቆች ስለሆነ፣ አዋቂዎች ስለሆነ ግንዛቤ እና እንዲሁም ደግሞ ምክንያታዊ መሆን ስለሚያስፈልግ ለዚያ ምክንያት የሚያሰጥ፣ ከሽምደዳ የሚያስወጣ እንዲሁም ደግሞ ይሄንን የሚያሰጥ ትምህርት እየሰጠኋችሁ እገኛለሁ ማለት ነው። ቤተሰቦች እናንተ ደግሞ like እንዲሁም ደግሞ share በማድረግ እንድትተባበሩን ከወዲሁ መጠየቅ እንወዳለን። እሺ ተማሪዎች፣ በባለፈ ትምህርታችን ፊደል ማለት የድምፁና የቅርጹ ውጤት ነው ብለናል። አንድ ሰው ከማንኛውንም ጽሑፍ ለማንበብና ለመጻፍ በመጀመሪያ ፊደልን ማወቅ አለበት ብለን ተነጋግረን ነበር። ስለዚህ ፊደልን ማወቅ ማለት ደግሞ የፊደሎችን ድምፅ እንዲሁም ደግሞ የፊደሎችን ቅርጽ፣ አቀማመጣቸውን፣ ቅርጻቸውን ምን እንደሚመስል በትክክል መረዳት እንዳለብንና እኒህን ግንዛቤዎች መውሰድ እንዳለብን እንማማራለን ማለት ነው። እንግዲህ ፊደል የምንለው ይሄ የምታዩት አንድ ፊደል ነው፣ ሀ የሚባል የተቀረጸ ፊደል፣ እንዲሁም ደግሞ ለ፣ ቀ እኒህ የምታዩቸው እያንዳንዱ ፊደላቶች ናቸው። እኒህ እያንዳንዱ ፊደላቶች የድምፅና የቅርጽ ውጤት ናቸው። ያንን ነው ፊደል ብለን የምንጠራው። ስለዚህ ፊደል ሁለት መሰረታዊ ነገሮች አሉት፣ ድምፅና ቅርጽ። አመሰግናለሁ። እሺ ቤተሰቦቼ፣ ፊደሎችን ማወቅ ማለት ስለ ፊደሎች ሁለት ነገሮችን መረዳት ነው ብለናል። አንደኛ ድምፅ፣ ሁለተኛ ደግሞ ቅርጽ። አሁን የምናየው ምንን ነው ማለት ነው? የፊደሎች ድምፅ፣ በአጠቃላይ የንግግር ድምፅ ማለት ምን ማለት እንደሆነ እናያለን። እሺ ቤተሰቦቼ፣ ድምፅ ይለናል ከዚህ ላይ። ይሄን ድምፅ የሚለውን ትርጉም ከመምጣቴ በፊት ቋንቋ ማለት ምን ማለት ነው? ቋንቋ ሁለት አገልግሎት አለው። ቋንቋ ስንት አገልግሎት አለው? ሁለት አገልግሎት አለው። የመጀመሪያው ሀሳብን ማስተላለፍ፣ ሀሳብን ማስተላለፍ ወይም ስነ ልሳን ይባላል። ስነ ልሳናዊ አገልግሎት ይባላል። ይሄ ሀሳባችን፣ ስሜቶቻችን፣ ደስታችን፣ ፍቅራችን፣ ሀዘናችን የመግለጽ አገልግሎት አለው። ሌላ ሁለተኛው ማንነትን የመግለጽ፣ ማንነትን፣ እከሌነትን፣ እኔነትን የመግለጽ እንዲሁም ደግሞ የአንድን ማህበረሰብ ማንነት የመግለጽ አቅም አለው። ለምሳሌ ሁለት ሰዎች ከአዲስ አበባ ላይ ያደገ አንድ ሰውና ከወሎ አካባቢ ያደገ ሁለት ሰዎች ቢመጡ እነሱን ሰዎች ከንግግራቸው፣ ከቋንቋቸው፣ ከአነጋገራቸው አይተን ይሄ አዲስ አበባ ነው፣ ይሄ ወሎዬ ነው ብለን እንገልጻለን ማለት ነው። ከሰብአዊ ማንነት አልፎ እስከ ማህበረሰብ ማንነት የመግለጽ አቅም አለው። ቤተሰቦቼ ይህን ካል ለዚህ ሀሳብን ለማስተላለፍ የሚጠቅም እንዲሁም ደግሞ ማንነትን ለመግለጽ የሚጠቅም ቋንቋ ለዚህ ሁሉ መሰረቱ ድምፅ ነው። ለዚህ ሁሉ መሰረቱ ድምፅ ነው። ነጠላዊ ድምጾች፣ እኒህ ነጠላዊ ድምጾች እየተቀናጁ አንድ ትርጉም አዘል የሆነ ቃል፣ ቃል የሚባል ትርጉም ይሰጡናል። ትርጉም ያለውን ቃል ያ ድምፅ የመጣው ነጠላዊ የሆኑ የፊደላቶች ድምፅ ጥርቅም ነው። ያንን ነው እንግዲህ ሀሳብን ማስተላለፍ ወደሚችልበት ደረጃ ወይም ደግሞ ትክክለኛ ውክል በምናባዊ ዓለም እንዲሁም ደግሞ በእውነተኛው ዓለም፣ በገሃዱ ዓለም በእነዚህ ተተርጉመው ተወክለው የተገኙ ትርጉም አዘል የሆኑ ተናጠላዊ ድምጾች ጥርቅም ነው እንግዲህ ቋንቋ እያልን የምንጠራው። ይሄን ነው ማለት ነው ቤተሰቦቼ። እዚህ ላይ እንደምትመለከቱት በመጀመሪያ ፊደል አለ። የዚህ ፊደል ድምፅ ምንን ይሰጠናል ማለት ነው? ቋንቋን ይሰጠናል ማለት ነው። የእነዚህ የፊደላቶች ተናጠላዊ ድምፅ ነው ቋንቋ ብለን የምንጠራው። ሀሳብን ወደ ማስተላለፍ ደረጃ በሚደርስበት ሰዓት ቋንቋ ብለን እንጠራዋለን። በአጭሩ ፊደል፣ ድምፅ፣ ከዚያ ቋንቋ። ይሄ ነው ማለት ነው ሂደቱ።
ቤተሰቦቼ በመቀጠል ይሄ ድምፅ ወይም ደግሞ ብዙ አይነት የድምፅ አይነቶች አሉ። ከዚህ ላይ ግን እያልን ያለነው የንግግር ድምፅን ነው። የንግግር ድምፅ። ይህ የንግግር ድምፅ በአንደበት አካላት የሚፈጠር ነው። በምን የሚፈጠር ነው? በአንደበት አካላቶቻችን የሚፈጠር ነው። አንደበት ማለት ንግግር ማለት ነው። የንግግር አካላት አካሎቻችን ለንግግር ብቻ የሚያገለግሉን አካላቶች አሉ። ስለዚህ ድምፅ ስንል በእነሱ በንግግር አካላቶቻችን የሚወጣው ነው ማለት ነው። ስለዚህ ቤተሰቦቼ ድምፅን ለመፍጠር ሶስት መሰረታዊ ነገሮች ያስፈልጋሉ። ስንት ያስፈልጋሉ አልኳችሁ? ሶስት መሰረታዊ ነገር አንድ ሰው ሊኖረው ይገባል ማለት ነው። ምን ለማለት? ድምፅን ለመፍጠር። ስለዚህ የመጀመሪያው ምንድነው ማለት ነው? የአንደበት አካላት። የአንደበት አካላት እንዳልኳችሁ የንግግር አካላት እንዳልኳችሁ የንግግር አካላት ማለት ነው። ከዚያ በመቀጠል እንቅስቃሴ የግድ ያስፈልጋል ማለት ነው። ሌላኛው ዋናውና ዋናው አየር ያስፈልጋል። ስለዚህ የንግግር ድምፅን ለመፍጠር እኒህ ሶስት ነገሮች ያስፈልጋሉ። አየር፣ እንቅስቃሴ እንዲሁም ደግሞ የአንደበት አካላቶቻችን። እነዚህ ሶስቶቹ ካሉን ድምፅን መፍጠር እንችላለን ማለት ነው። ቤተሰቦቼ ስለ አየር እስኪ ጽንሰ ሀሳብና እሱ ከድምፅ ጋር እንዴት እንደሚገናኝ እንይ። እንደምታውቁት ዛፍ፣ ማንኛውም ዛፍ ቅጠል አለው። ይህ ቅጠል የፀሐይ ብርሃንን በመጠቀም ምግብ በማዘጋጀት፣ የራሱን ምግብ በማዘጋጀት የኦክስጅን ሞለኪውል ወደ ከባቢው ይለቃል። ያን አየር እኛ ደግሞ እነሱ ተረፈ ምርት ብለው ሲለቁት ለእኛ ደግሞ ትልቅ አገልግሎት አለውና ብለን የምናስገባው አየር ይህ አየር ነው ማለት ነው። ብለን የምናስገባው አየር፣ ብለን የምናስወጣው የተቃጠለው አየር፣ ይሄ ልውውጥ የሚደረገው ከሳምባችን ሳምባ በተባለው አካላችን ነው። ስለዚህ ይሄ የተቃጠለው አየር በሚወጣበት ሰዓት፣ ይህ የተቃጠለ አየር በሚወጣበት ሰዓት በተለያዩ የአንደበት አካላቶቻችን፣ ተንቀሳቃሽ የአንደበት አካላቶቻችን በሚፈጠርበት ሙሉ በሙሉ በመታገድ ወይም ደግሞ በከፊል በመታገድ በመሽሎክለክ ይህ አየር እርግብግቢት እንዲፈጥር በማድረግ ወይም ግፊት እንዲፈጥር በማድረግ የሚፈጠረው ድምፅ ነው ማለት ነው ድምፅ የምንለው። ስለዚህ ቤተሰቦቼ አየር ወሳኝነት ያለው አመጣጡም ደግሞ ከዛፎች ቅጠል እንደሆነ ተመልክተናል ማለት ነው። እንዳልኳችሁ ተማሪዎች ይህ ለአዋቂዎችም ይሁን ለጀማሪዎች ጠቅላላ ግንዛቤ የሚሆን ነው። አመሰግናለሁ ቤተሰቦቼ። በቀጣዩ እንዴት የተለያዩ ድምጾች ሊፈጠሩ ቻሉ? ይህን እስኪ ሀሳብ እንይ። እንዳልኳችሁ ድምፅ ለቋንቋ መሰረት ነው። እንዲሁም ደግሞ እነዚህ የንግግር ድምጾች የሚፈጠሩት በአንደበት አካላቶቻችን ከዚያም በመቀጠል በዋናነት በአየር ብለናል። ስለዚህ እንዴት ሊፈጠር ቻለ ይህ ድምፅ? የመጀመሪያው ድምፆች የሚፈጠሩበት ቦታ ነው፣ ወይም ደግሞ መካነ ፍጥረት ይባላል። ሁለተኛው ደግሞ የአየሩ አወጣጥ ሁኔታ፣ የአየሩ አወጣጥ ሁኔታ። እነዚህ ሁለቱ እንዴት የተለያዩ ድምጾች እንደተፈጠሩ ምክንያት ነው ማለት ነው። የተለያየ የመፈጠሪያ ቦታና የተለያየ አይነት የአወጣጥ አይነት ስላላቸው የተለያዩ ድምጾች ወይም ደግሞ በአማርኛ ለምሳሌ ተነባቢ ድምጾች ብቻ ብንመለከት ወደ 27 የሚጠጉ የተለያዩ ድምጾች አሉ። እነዚህ የተፈጠሩት የተለያየ የአንደበት አካሎቻችን የመፈጠራቸው ሁኔታና የአየሩ ያወጣጥ ሁኔታ። ቤተሰቦች፣ የአየሩ ያወጣጥ ሁኔታ ስንል አንዳንዴ ሙሉ በሙሉ ታግዶ ሲለቀቅ፣ ለምሳሌ በ የሚለውን ፊደል ብንመለከት በ ከንፈርና ከንፈራችን የሚወጣውን አየር ግጥም አድርገን እንይዘውና በአንዴ አየሩን አግደነው እንቆይና በአንዴ ለቀቅ ስናደርገው ቡልቅ እያለ የሚወጣ ድምፅ ይፈጠራል። ስለዚህ ይሄ የአየሩ ያወጣጡ ሁኔታ ሌላኛው ተጽዕኖ ነው። ሁለተኛ ከንፈር ላይ መሆኑ የሚፈጠርበት ቦታ የተለያየ ድምፅ እንዲኖር እንዳስቻለው እንገነዘባለን ማለት ነው። ስለዚህ በዋናነት ቤተሰቦች ለተለያዩ ድምጾች መፈጠር ምክንያት አንደኛ የሚፈጠሩበት ቦታ፣ ያም ማለት የሚፈጠሩበት የአንደበት አካሎቻችን ወይም የሚነሱበት የአንደበት አካሎቻችን ማለት ነው። ሁለተኛ ደግሞ የአየሩ ያወጣጥ ሁኔታ ይህን ይመስላል ማለት ነው። በቀጣዩ ብዙ ጊዜ እንደተነጋገርነው የአንደበት አካላት ስንል የሚፈጠሩበት ቦታ ወይም እሱን እንደሚያደርግ፣ ስለዚህ ይሄ የአንደበት አካል ወይም ደግሞ ለንግግር ብቻ የሚያገለግሉ የአንደበት አካሎቻችን በስንት ይከፈላሉ? በሁለት ክፍሎች ይመደባሉ። በስንት ክፍሎች? በሁለት ክፍሎች። የመጀመሪያው የሚንቀሳቀሱ፣ ሁለተኛው ደግሞ የማይንቀሳቀሱ የአንደበት አካላት ብለን በሁለት እንከፍላቸዋለን። እሺ ቤተሰቦች፣ ተንቀሳቃሽ የአንደበት አካላቶች የሚባሉትኝ ከንፈር፣ ምላስ፣ እንጥል እንዲሁም ደግሞ የታችኛው መንገጭላ ይባላሉ። ማን ማን አልኳችሁ? ተንቀሳቃሽ የአንደበት አካሎቻችን የሚባሉት ከንፈር፣ ምላስ፣ እንጥል፣ የታችኛው መንገጭላ። እኒህ ተንቀሳቃሽ ለንግግር የሚያገለግሉን አካላቶቻችን ናቸው። ሁለተኛው የማይንቀሳቀሱ የአንደበት አካላቶች ካልተንቀሳቀሱ ምን ይሰራሉ ወይ? እሱኛው ሌላ ጥያቄ ነው። ሳይንቀሳቀሱ ግን ለድምፅ መፈጠር ምክንያት የሚሆኑ ናቸው። Okay፣ እንግዲህ እነሱ ጥርስ፣ ድድ፣ ላንቃ። ላንቃ ማለት በላይኛው በምላሳችን በላይኛው ክፍል፣ ምላሳችን ባለበት በላይኛው የድዳችን ክፍል በውስጥ ያለው ከድድ ቀጥሎ የሚገኘው ላንቃ ይባላል። ከሱ ቀጥሎ ወደ እንጥል ተጠግቶ የሚገኘው ደግሞ ትናጋ ይባላል። እኒህ የማይንቀሳቀሱ የአንደበት አካላቶቻችን ናቸው። ማነማናል? ጥርስ፣ ድድ፣ ላንቃ፣ ትናጋ። እኒህ የማይንቀሳቀሱ የአንደበት አካላቶቻችን ናቸው። ስለዚህ ቤተሰቦች፣ ተንቀሳቃሽ የአንደበት አካሎቻችን የማይንቀሳቀሱት የአንደበት አካሎቻችን ላይ በተለያየ ቦታ እየተንቀሳቀሱ የሚወጣውን አየር በማፈን ወይም በማቆም የሚፈጠረው የተለያየ የፊደል ድምፅ እንዲኖር አስችሎናል ማለት ነው። ያም የተለያየ የቃል ድምፅ እንድንፈጥር ያስችለንና እንድንግባባ ያስችለናል ማለት ነው። አስቡት ቤተሰቦች፣ አንድ ድምፅ ብቻ ቢሆን ኑሮ ወይም ደግሞ አንድ የፊደል ድምፅ ብቻ ቢኖር ኑሮ መግባባት እንኳ አይቻልም ነበር። ስለዚህ የተለያዩ ድምፅ መሆናቸው እኒህ የአንደበት አካላቶቻችን የአጠቃቀማችን ሁኔታ ይወስነዋል ማለት ነው። ቤተሰቦቼ፣ ግልጽ ለማድረግ ስለ አንደበት አካላቶቻችን ጥርስ ከማይንቀሳቀሰው የአንደበት ክፍላችን ይሄን ይመስላል። ደግሞ ላንቃ የምንለው ከድድ ቀጥሎ የሚገኘው በላይኛው የአፋችን ክፍል የሚገኘው ነው። ትናጋ ከላንቃ ቀጥሎ ከእንጥል አጠገብ በምላሳችን በመጨረሻው መጨረሻ በሚገኘው ወደ ጉሮሯችን ወደ ውስጥ እየገባን ስንሄድ ከእንጥላችን አጠገብ ያለው ከላንቃ ቀጥሎ ያለው ትናጋ ይባላል። እንጥል ቤተሰቦች፣ ሌላኛው በዋናነት የምንጠቀመው ወይም ለንግግር ክፍል ከሚያስፈልጉ አካላቶቻችን ምላስ ዋነኛው ነው። እንደውም ብዙ ሰው በጣም ተናጋሪ የሆነ ሰው ምላሳም እየተባለ ይጠራል። ምክንያቱም እንቅስቃሴ በመፍጠር በማይንቀሳቀሱት የአንደበት ክፍሎቻችን ላይ የማገድን ባህሪ አየሩን የሚወጣውን አየር በማገድ ትልቁን ድርሻ የምትወጣልን በተለይ ከላይኛው ላንቃና በላይኛው ከላንቃችንና ከትናጋችን ላይ ህዳ በመለጠፍ ተሽሎክላኪና እንዲሁም ደግሞ እግድ የሆኑ ድምፆችን እንዲፈጠር የሚያደርግልን የምላስ የአካል ክፍላችን ነው። ስለዚህ ምላስን ታውቃላችሁ ሁላችሁም። ትንሽ ግራ የሚያጋባችሁ ላንቃ፣ ትናጋ የሚሉት ሀሳቦች ናቸው። እንዲሁም ደግሞ መንገጭላ፣ ታችኛው መንገጭላ ማለታችን ነው። ይሄ የምታዩት በሙሉ ወደ ታች ያለው ይሄ መንገጭላ ይባላል ማለት ነው። መንገጭላ ይባላል ማለት ነው። ቤተሰቦቼ፣ ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በቀጣይ በክፍል 3 ይዤላችሁ እስከምመጣ መልካም ቆዩ። አመሰግናለሁ።